የአዲስ አበባ ከተማ የደንብ ማስከበር ባለስልጣን የከተማዋን ጽዳትና ውበት ለማስጠበቅ ከኮሪደር ልማቱ ግንባታ ጋር ተያይዘው ለሚፈጸሙ የደንብ ጥሰቶች የተቀመጡ የቅጣት እርከኖች ላይ ዛሬ ማብራሪያ ሰጥቷል።
በዚህም ለኮሪደር ልማቱ የተተከሉና ከውጭ ሀገራት ተጓጉዘው የመጡ ዘንባባዎችን መግጨት እስከ 300 ሺህ ብር ድረስ እንደሚያስቀጣ ባለስልጣኑ አረጋግጧል።
በዚህ መግለጫ የከተማዋ ነዋሪም ሆነ ማንኛውም ተቋም ተገቢ የሆነ የቆሻሻ አወጋገድ ካልተከተለ ከ2000 እስከ 50 ሺህ የሚደርስ የገንዘብ ቅጣት ይጠብቀዋል ነው የተባለው። ሰላማዊት ሽፈራው ተጨማሪ ዝርዝር አላት።
የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን በከተማው ውስጥ የለሙ ፓርኮች፣ ኮሪደሮች፣ መንገዶችና ተጓዳኝ ልማቶች ጽዳታቸውን፣ ውበታቸውንና መልካም ገጽታቸውን የሚያበላሹ ተግባራትን ለመከላከል፣ ለመቆጣጠርና አስተዳደራዊ እርምጃ ለመውሰድ በሚያስችል መልኩ ስራ ላይ የቆየውን የደንብ ማስከበር ሕግ በማሻሻል አዲስ የደንብ ቁጥርና በውስጡ የያዙትን የቅጣት እርከኖች በዛሬው ዕለት አስተዋውቋል። በዚህም መሰረት የከተማዋን ጽዳትና ውበት የሚያበላሽ ማንኛውም ግለሰብም ሆነ ተቋም ከ2000 እስከ 300 ሺህ ብር የሚደርስ ቅጣት ይጠብቀዋል ነው የተባለው። እኛም በመግለጫው ላይ ተገኝተን ከሰሞኑ አንድ ዘንባባ የገጨ ሾፌር 300 ሺህ ብር ይቀጣል መባሉ እውነት ነው ወይ ስንል ጠይቀናል።
ደንባችሁ ቅጣቱ ስንመለከት ከ200 ሺህ እስከ 100 ሺህ ነው። ስለዚህ ሰሞኑን ደግሞ 300 ሺህ የተቀጣ አለ ለሚለው ጥያቄ ትክክል ነው፣ እስከ 100 ሺህ ብር ነው። ነገር ግን ይሄ ብርቅዬ የሆነ እጽዋት፣ ይሄ ብርቅዬ የሆነ አበባ በጣም ከሩቅ እና ከዚህ ከ300 ሺህ ብር በላይ ወጪ አውጥቶም የመጣ ስለሆነ ይህንን የሚመጥን፣ ዛፉን መግዛት የሚመጥን ቅጣቶችም ጭምር የተቀጣ መሆኑንም በዚህ አጋጣሚ ለመግለጽ እፈልጋለሁ።
ባለስልጣኑ አክሎም ህብረተሰቡ ከግቢው የሚወጡ ደረቅና ፍሳሽ ቆሻሻዎችን በአግባቡ ካላስወገደ እንዲሁም የመኖሪያ አካባቢውን ጽዱና አረንጓዴ ካላደረገ እስከ 25 ሺህ ብር የሚደርስ መቀጮ ይጠብቀዋል ሲል ነው የገለጸው።
ማንኛውም ሰው ያመነጨውን ደረቅ ቆሻሻ በግቢ ውስጥ በአግባቡ አለመያዝ፣ በአይነት አለመለየት፣ ማዝረክረክ ለጤናና የአካባቢ ገጽታ የሚጎዳ ከሆነ ግለሰብ ከሆነ 2000 ብር ይቀጣል። ተቋም ከሆነ 50 ሺህ ብር ይቀጣል ማለት ነው። ማህበራትን የሚመለከት ነው ይሄ። አንደኛ ደረቅ ቆሻሻ ሰብሳቢ በአካባቢው ላይ ካንጠባጠበ ወይም ደግሞ የአካባቢውን ገጽታ ካበላሸ 25 ሺህ ብር ይቀጣል ማለት ነው። በተቀመጠው ስታንዳርድ መሰረት ለደንበኛው ተገቢውን አገልግሎት ካልሰጠ 50 ሺህ ብር ማህበሩ ይቀጣል ማለት ነው።
በኮሪደር ልማቱ አካባቢም ሆነ በሌሎች ስፍራዎች ላይ የሚቀመጡ የደረቅ ቆሻሻ መጣያዎችን መንቀልም ሆነ የተለያዩ ማስታወቂያዎች መለጠፍ በዚህ አዲስ ደንብ መሰረት የተከለከለ መሆኑም ተገልጿል።
ማንኛውም ሰው ለግንባታ መከላከያ በታጠረ አጥር ወይም ደግሞ በህንፃ አጥር ላይ ስዕል የሳለ ወይም ደግሞ ጽሁፍ የጻፈ፣ ማስታወቂያ ወይም ጽሁፍ የለጠፈ፣ ያንጠለጠለ፣ በኤሌክትሪክም በተመሳሳይ የሰራ ከሆነ እስከ 2000 ብር ወይም በስልክ ወይም በምሰሶ በድልድይ ስር ምሰሶ በአፈር በመደገፍ ግንብ ለግንባታ መከላከያ በታጠረ አጥር በህንፃ አጥር ላይ ማስታወቂያ ወይም ጽሁፍ የለጠፈ 25 ሺህ ብር ይቀጣል። ግለሰብ 2000፣ ድርጅት 25 ሺህ ይቀጣል ማለት ነው።
መኪና ባልተፈቀደ ቦታ በማጠብ ወይም በማሳጠብ አካባቢን እንዲቆሽሽ ያደረገ ማንኛውም ሰው ከ2 እስከ 20 ሺህ ብር እንደሚቀጣም አዲስ በተሻሻለው ደንብ ቁጥር ተደንግጓል ነው ያለው የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን። ባለስልጣኑ በዚህ መግለጫ አንድ ሰው የተቀመጠውን የቅጣት እርከን መክፈል ካልቻለ የተለያዩ ማህበራዊ አገልግሎቶች እንዲሰጥ ይገደዳል ሲልም አስታውቋል።